የዝውውር መስኮቱ ሊከፈት አንድ ሳምንት ነው የቀረው። የሚቀጥለው ሳምንት ዩሮ 2024 በጀርመን እና በስኮትላንድ ይጀምራል። በዛኑ ቀን የዝውውር መስኮቱም የሚከፈት ይሆናል። አርሰናል መድፈኞቹ የመሀል ክፍላቸውን ለማጠናከር ትልቁ ስራ ይሆናል በዝውውር መስኮቱ የሚጠበቀው። የራይስ እና ኦዴጋርድ ዘንድሮ በጣም አስገራሚ ብቃታቸውን ነው ያሳዩን። ከሁለቱ ጋር ግን የሚጫወት አንድ ተጫዋችን ማስፈረም ትልቁ የአርሰናል እቅድ ነው። ዘንድሮ የተጫወቱት በጆርጂኒዮ፣ ቶማስ ፓርቴ እና ካይ ሃቨርትዝ ከሁለቱ ጋር በመጫወት እየተቀያየሩ ሲጫወቱ አይተናል። ስለዚህ አርሰናል አሁን በነሱ በኩል የሚሆን የካይ ሃቨርትዝ በፊት አጥቂነት ስለሚያገለግል ለዚህ ቦታ ላይ የሚመጥን ተጫዋች ማስፈረም ይፈልጋሉ። ስለዚህ ራይስ በ6 ቁጥር ወይስ በ8 ቁጥር ቦታ ቢጫወት ይሻላል? አርሰናል የሚያዘዋውረው ተጫዋች የ6 ቁጥር ወይም የ8 ቁጥር ቦታ እንዲሆን የሚለው ትልቁ ጥያቄ ነው። ውድ አድማጮቻችን፣ ይህ የያያ ስፖርት ነው። የያያ ስፖርትን like በማድረግ፣ comment በማድረግ፣ አስተያየታችሁን በመስጠት፣ share በማድረግ እንዲሁም subscribe በማድረግ የያያ ስፖርት ቤተሰብ ይሁኑ። የደወል ምልክቱን መጫን አይርሱ። ሁሌም አዳዲስ ነገሮችን በለቀቅን ቁጥር ቶሎ ቶሎ information የሚደርሳችሁ ይሆናል። ስለዚህ ዛሬ comment መስጫ box ላይ አርሰናል 6 ቁጥር ወይ 8 ቁጥር ቦታ ተጫዋችን ያዘዋውር? ትልቁ ጥያቄ ይሄ ነው። Comment መስጫ box ላይ ያስቀምጡልን። በጣም መረጃዎች ግን እየወጡ ያሉት አርሰናል ዲክላን ራይስን በ8 ቁጥር ቦታ ለመጠቀም ሚኬል አርቴታ በጣም እምነት ወስዷል። ስለዚህ 6 ቁጥር የሚሆን ተጫዋችን ማስፈረም ነው። ከዛ ውጭ የአርሰናል ፍላጎት ስድስትም ስምንትም ሆኖ መጫወት የሚችል ተጫዋች ከተገኘ እንደዚህ አይነት ዝውውርን ማካተት ይፈልጋሉ። አርሰናል በዝውውር መስኮቱ መሀል ክፍሉን ለማጠናከር የሚፈልጋቸው ተጫዋቾች ዝርዝር ግን ወጥቷል። አሁን almost አራት ተጫዋቾችን በደንብ በጥብቅ ይፈልጋል። እነሱም አንደኛው ዙቢሜንዲ ነው። ሁለተኛው ጃኦ ኔቬስ ነው። ዙቢሜንዲ ከሪያል ሶሴዳድ፣ ጃኦ ኔቬስ ከቤኔፊካ፣ ኦናና ከኤቨርተን እና ብሩኖ ጊማሬሽ ከኒውካስትል ናቸው። የብሩኖ ጉሜሬስን ነገር አውርተናል። ስለዚህ ዛሬ ስለ ሶስቱ ነው በደንብ የምንወያየው። የጃኦ ኔቬስ እንዲሁም የኦናና እና የዙቢሜንዲ ጉዳይ በጥብቅ ከአርሰናል ጋር እየተነሳ ይገኛል። ጃኦ ኔቬስ 100 ሚሊየን ፓውንድ ነው ውል ማፍረሻው ላይ ያለው። የዙቢሜንዲ ግን 52 ሚሊዮን ፓውንድ እንዲሁም የኦናና 60 ሚሊዮን ፓውንድ ያወጣሉ ተብሎ ይገመታሉ። አርሰናል በእነዚህ ቦታዎች ላይ ጠንካራ ተጫዋቾችን በማምጣት ቡድኑን ማጠንከር ይፈልጋል ሚኬል አርቴታ። ዙቢሜንዲ የማይክል አርቴታው ተመራጩ ሰው ዙቢሜንዲ ነው። ይህን ያስባለው ደግሞ ምንድን ነው? በጣም ይሄ የስፔናዊ የሚመስል ኳስን መቆጣጠር የሚችል፣ በጣም possession ላይ ለሚወድ ቡድን ጥሩ የሆነ ተጫዋች እንደሆነ ያምናል። 60 ሚሊዮን ዩሮ ወይም 52 ሚሊዮን ፓውንድ ማስፈረም ይችላሉ። አርሰናል የኦናናን ጉዳይም ጥያቄ አቅርቧል ተብሏል። ኦናና የ22 ዓመት ነው። ትንሽ ጥሩ የሚሆነው እድሜው ነው። የዙቢሜንዲ 25 ዓመቱ ነው። ጥሩ ተጫዋች እንደሆነና ያው ኦናና በጣም aggressive ነው። ጥሩ ጨዋታው ሲመጣለት perform ሲያደርግ በጣም ጥሩ ተጫዋች ነው። ነገር ግን በጨዋታዎች መካከል ደግሞ በሚቀጥለው በሁለት ጨዋታ፣ በሶስት ጨዋታ consistency በጣም ነው የሚጎለው። ይህ ትልቁ ችግር እንደሆነ በፕሪሚየር ሊጉ አይተናል። በዚህም በሳንዳክ ቡድን ተቀያሪ ሲቀመጥ ብዙ ጨዋታዎችን አይተናል። ከዛም ውጭ የኦናና ጥቅሙ box to box መሄድ ይችላል። የአየር ላይ ፍልሚያዎችን ሊያሸንፍ የሚችል ተጫዋች ነው። ጥሩ perform የሚያደርግ ተጫዋች እንደሆነ ይጠበቃል። ነገር ግን አርሰናል እሱን የሚፈልገው አይነት በ possession ያለው እግር ኳስ አይነት የተጫወተ አይመስልም። ከዛ ይልቅ በ low block የሚጫወት team ጋር ነው ብዙን ጊዜ የተጫወተው። ስለዚህ ይህ ደግሞ ለልጁ ጥሩ perform እንዳያደርግ አድርጎታል። ስለዚህ አርሰናል ኦናናን የማምጣት እድሉ በጣም ጠባብ ነው። ከዛ ይልቅ ትልቁ ተመራጮቻቸው የማይክል አርቴታና የኤዱ የዙቢሜንዲና ጃኦ ኔቬስ ናቸው። ዙቢሜንዲን በምናይበት ጊዜ በጣም ይሄ ድንቅ የሚባል ተጫዋች ነው። በሪያል ሶሴዳድ ዘንድሮ ቻምፒዮንስ ሊግ በጣም ብዙዎቻችሁ ካያችሁ በጣም ድንቅ የሚባለውን አይተናል። አርሰናል ከአምና ጀምሮ በዝውውር መስኮቱ ከሱ ጋር ሲያያዝ ስለነበር በጣም ኳስ የሚይዝበት መልኩ፣ በጫናዎች መካከል ፕረስ በሚደረግበት ጊዜ ኳሱን የሚያወጣበት መንገድ በጣም የተለየ ነው። ኮንትራቱን እስከ 2027 ድረስ አራዝመዋል። 60 ሚሊዮን ዩሮ ግን መክፈል ይቻላል። ይሄ ደግሞ የሪያል ሶሴዳድ አቋም ነው። ሪያል ሶሴዳድ ምንም አይነት ድርድር እንደማያደርግና የኮንትራት ማፍረሻውን የሚከፍል ክለብ ካለና የዙቢሜንዲ አሳምኖ ወደ ቡድኑ የሚወስድ ከሆነ ዝውውሩ ክፍት ነው። ባርሴሎና በጣም ይፈልገዋል። አምና በጣም በሚገርም ሁኔታ ሰርጂዮ ቡስኬት ስለዚህ ጉዳይ ተጠይቆ ነበር። አሁን አንተ ልትለቅ ነው ወይም የመልቀቅ አዝማሚያ ላይ ነው ያለው። ስለዚህ ውልህን በባርሴሎና ማታራዝም ከሆነ የአንተ ተተኪ ማን ሊሆን ይችላል በሚል ተጠይቆ ነበር። በጣም በሚገርም ሁኔታ ዙቢሜንዲን በማለት ነው በጣም አስተያየት የሰጠው። በጣም ምን ያክል እንደሚመሳሰሉ የሚገርም ነው። ኳስ አያያዙ፣ positional play ኡ።
በጣም ጥሩ የሚባል ቡድን ከታገኘ፣ ከዛም ውጭ ይሄ በ possession football የሚጫወት team ላይ በመጫወቱ ለአርሰናል በጣም ጥሩ የሚባል ተመራጭ ነው የሚሆነው። በዚህም የተነሳ ለዲክላን ራይስ ነፃ ሚና መስጠት የሚችል ነው። ዣቪ አሎንሶ በሪያል ሶሲዳድ B ቡድን አሰልጣኝ እንደነበረ የምናውቀው ነው። ስለዚህ በዛ በሚያገለግልበት ወቅት ከዙቢሜንዲ ጋር ጥሩ ግንኙነት ነበራቸው። ወደ ባየር ሙኒክ ሂዶ ቢሆን ኑሮ እሱን ለማስፈረም ጥረት እንደሚያደርግ ይጠበቅ ነበር። ይህንን የሚያወሩ ዜናዎች አሉ። ኳስን ይዞ ለሚጫወት ቡድን በጣም ጥሩ ነው። 142 ጨዋታዎችን አድርጓል በሪያል ሶሲዳድ ስር። ሪያል ሶሲዳድ ጥሩ ቡድንን አይተናል። በጣም የሚደነቅ ቡድንን በፔላግሪኒ ስር። ስለዚህ ጥሩ የሚባል ተጫዋች ነው። ከዛም ውጭ አምስት ጊዜ ለስፔን ተጫውቷል ከ2019 ጀምሮ። ያጨዋወት style ኡ በጣም ቡስኬት ጋር ይመሳሰላል። አንዳንዴ ችግሩ ለረጅም ጊዜ ሲሆን ወጥነት ትንሽ ይጎሏል። ነገር ግን አርሰናል ጆርጂኖ ውሉ ማራዘሙ የሚታወቅ ነው። ቶማስ ፓርቴን መልቀቁ የሚጠበቅ ነው። ምክንያቱም በሚቀጥለው ዓመት ሙሉ በሙሉ ከኮንትራት ነጻ ስለሚሆን፣ ስለዚህ ይህንን ተጫዋች በማስፈረም ለሚቀጥሉት ጊዜያቶች አብሮ በአርሰናል ቤት ጥሩ perform ያደርጋል ተብሎ ይጠበቃል። ይህ ግን የሚወሰነው በማይክል አርቴታ ልጁን በማሳመን ላይ ነው። ምክንያቱም ባስክ አንድ ላይ አንድ ቦታ ነው አብረው ማይክል አርቴታም ትውልድ ቦታ። ስለዚህ እዚህ ነገር ላይ አሳምኖ ይህንን ተጫዋች ያዘዋውራሉ የሚለው ትልቁ ጥያቄ ነው። ማይክል አርቴታ ይህንን ዝውውር የመጨረስና የማሳመን ሁኔታ እሱ ላይ የሚጠበቅ ያደርገዋል። አርሰናል ኮንትራቱን ማፍረሻ ለመክፈል በጣም ፈቃደኛ ናቸው። ስለዚህ ሪያል ሶሲዳድ ጋር ምንም አይነት ድርድር አይጠብቅባቸውም። ስለዚህ ተጫዋቹን ማሳመን ነው። ሌላኛው ግን ድንቅ የሚባል ያው ሁሌም የፕሪሚየር ላሊጋው ፕሪሚየር ሊግ የሚባለው የፖርቹጋል ሊግ ተጫዋቾችን በማውጣት የማይሰለቸው በጣም የሚደንቅ ሊግ ነው። የቤኔፊካ፣ የፖርቶ፣ የስፖርቲንግ ሊዝበን በጣም ጥሩ ጥሩ የሚባሉ ተጫዋቾችን የሚያመጡ ናቸው። በጣም ድንቅ የሚባል ውድድር የሚደረግበት ነው። በጣም ክህሎታቸው፣ ያጨዋወት style ኣቸው የሚደንቅ ነው። በፕሪሚየር ሊጉ ያው ተወዳጅ ቢሆንም እነዚህም በጣም የሚደነቁ ናቸው። አሁን ደግሞ ይህንን ጊዜ በጣም ይዘውታል። የፖርቹጋል ብሔራዊ ቡድን እንደምታዩት ነው። በጣም ድንቅ የሚባሉ ተጫዋቾች ስብስብ ይዟል። ከነዛም ውስጥ አንዱ የሚያደርገው የቤኔፊካ፣ የፖርቶ እንዲሁም የሌሎቹ የስፖርቲንግ ሊዝበን ሌሎችን ጨምሮ ጥሩ perform ማድረግ ነው እና በጣም ጥሩ ጊዜን እያሳለፉ ይገኛሉ። አሁን ደግሞ ጃኦ ኔቬስን ከቤኔፊካ ታዳጊ ማዕከል ማውጣት ችሏል። ጥሩ የሚባል ተጫዋች ነው። 19 ዓመቱ ነው። የእውነት ልጁን ካያችሁት በጣም ድንቅ የሚባል ነው። አሁን ፖርቹጋል ለዩሮ አልፋለች። ስለዚህ በዩሮ ውድድር ላይ እርግጠኛ ሆኜ የዚህ ተጫዋች በጣም የሚታይ የሚሆን ድንቅ የሚባል ነው። አሁን ባለፈው የወዳጅነት ጨዋታ ከፊንላንድ ጋር አድርገው ነበር። 4-2 በሆነ ውጤት ባሸነፉበት ጨዋታ ላይ ያሳየው ብቃት የሚገርም ነበር። ሙሉ በሙሉ የሳሩ ሜዳ አልበቃውም። እያንዳንዱ ሜዳ ረግጦታል። 113 ኳሶችን ነው ማቃበል የተቻለው። 101ዱን ልክ ነበር pass ያደረገው። ሶስት ሶስት dribble ኦችን አሳክቷል። በጣም dribble ያደርጋል። ይህ ከሮድሪ ጋር ልብሱን ወደ ውስጥ አስገብቶ ነው፣ በቁምጣው ውስጥ አስገብቶ ነው የሚጫወተው። እሱን የሚመስል ባህሪ ያለው አንድ ድል ፈጥሯል። በጣም ኳሱን ከኋላ ብቻ ይዞ አይቀርም፣ ወደፊት ይመጣል፣ ፕረስ ያደርጋል። በጣም press resistance ነው። ኳስ ሲይዝ በቃ ያምርበታል። በጣም በጣም protective ነው። በጣም ፈጣን ነው። 15 ኳሶችን ነው ወደ ሳጥን ማስተላለፍ የቻለው። ከረጃጅም ኳሶች ከሰባት ጊዜ ሞክሮ አምስቱ ተሳክተውለታል። የመሬት ላይ ሸርታቴው የሚገርም ነው። በጣም በቃ የሚገርም ልጅ ቤኔፊካ እያወጣች እንዳለ ነው። በጣም ከፓውሊኒያ ጋር ነው ተጣምሮ ያየ ነው በፖርቹጋል ብሔራዊ ቡድን። ፖርቹጋል ዘንድሮ ለዩሮ በጣም የምታስፈራ ቡድን እንደምትሆን ይጠበቃል። ስለዚህ በሚቀጥለው ሳምንት ጀምረን ዩሮ እያንዳንዳቸውን ቡድኖች ዜና ምንሰራላችሁ ይሆናል፣ ምን ያክል የቡድን አወቃቀር እንዳላቸው። የጃኦ ኔቬስ ግን በጣም የሚገርም አይነት ተጫዋች ነው። በጣም press resistance ነው። ጫና መቋቋም ይችላል። ማጥቃት፣ መከላከል፣ any ነገሮች ላይ ጠንካራ የሚባል ተጫዋች ነው። በስድስትም በስምንትም መሰለፍ ይችላል። ይህ በጣም ጥሩ የሚባል ነው። አርሰናል እሱን የሚያመጣ ከሆነ፣ 100 ሚሊዮን ፓውንድ በላይ የሚያስፈርም ከሆነ፣ ብሩኖ ጎሜሬስን ከመግዛት ለአርሰናል በጣም ጥሩ የሚሆነው ተጫዋች ጃኦ ኔቬስ ነው። በጣም ኤዱ ደግሞ በጣም ወዶታል እና እሱ እንዲፈርም ይፈልጋል የሚለው ትልቁ ጥያቄ ነው። በፕሪሜራ ሊጋው 1900 pass ኦችን አድርጓል። በጣም ድንቅ የሚባል ነው። ገና ታዳጊ ነው። 19 ዓመቱ ነው። አምስተኛ ነው በዚህ በታዳጊ እድሜው። ከነዚህ 1900 ኳሶች ውስጥ 267ቶቹን ወደ ተቃራኒ ሳጥን ውስጥ መላክ ችሏል። ኳሶቹ በጣም ደስ የሚል ወደፊት ነው። ከዛም ውጭ ball carrying ነው። በጣም ኳሱን ይዞ ሲሄድ፣ ከዛም ውጭ ቆፍጣና ነገር ነው። እንደዚህ ይሄ የሮድሪ አይነት ነገር ይታይበታል። ማለት ነገሮችን clear አድርጎ የመጫወት ጉዳት ምናምን ሌሎች ክህሎትን አልታየም። እዛው እንግዲህ ቤኔፊካ ነው ከታዳጊ ማዕከሉ ከ6 ዓመቱ ጀምሮ የወጣው። በቤኔፊካ ታዳጊ ቡድን ውስጥ ጥሩ የሚባሉ የ2022 የቤኔፊካ የታዳጊዎችን የቻምፒዮንስ ሊግ ሲበላ በጣም ድንቅ ብቃቱን አሳይቷል። በጣም ጥሩ የሚባል ተጫዋች ነው። አርሰናል 100 ሚሊዮን ፓውንድ የሚያወጣ ከሆነ እንደዚህ አይነት ታዳጊ ተጫዋቾች ላይ ፈሰስ ቢያደርግ የተሻለ ይሆናል። ብሩኖ ጎሜሬስ ሌላኛው አማራጭ ነው። ምንም ስለ ብሩኖ ጎሜሬስ ማውራት አይጠበቅም። በፕሪሚየር ሊጉ ድንቅ የሚባሉ ጊዜዎችን የሚያሳልፍ ነው። ብሩኖ ጎሜሬስን አርሰናል 100 ሚሊዮን ፓውንድ የሚያወጣ ከሆነ ለሚቀጥለው ዓመት ዋንጫ ለማንሳት የሚፎካከር ቡድን እንደሚሆን ይጠበቃል። ማንቸስተር ሲቲ የሱ ፈላጊ ነው። ስለዚህ እሱን የሚያስፈርም ከሆነ ምንም ጥያቄ የሌለው ለሚቀጥለው ዓመት sharp የሆነ ለቻምፒዮንስ ሊግ፣ ለፕሪሚየር ሊግ መሳተፍ እና መፎካከር የሚችልን አርሰናል መጠበቅ ይጠበቅብናል። ያን ያክል ገንዘብ ፈሰስ የሚያደርግ ከሆነ ማለት ነው። እንደ ዘንድሮ የዲክላን ራይስ አይነት ሚና ይኖረዋል ብሩኖ ጎሜሬስ። ጃኦ ኔቬስም ግን ይህ የሚባል አይደለም። ለሚቀጥሉት ዓመታት ከዲክላን ራይስ ጋር መሰለፍ የሚችል፣ ጥሩ የሚባል ከነ ኦዴጋርድ ጋር መናበብ የሚችል አይነት ተጫዋች ሊሆን የሚችል ነው። ስለዚህ አርሰናል አሁንም ቢሆን የዝውውር መስኮቱ ላይ ገንዘብ አርሰናል እንዳለው ይጠበቃል። ፈሰስ ለማድረግ ያን ያክል የጆሹዋ ክሮንኬ በማይክል አርቴታ በኤዱ በኩል ያን ያክል እንደዚህ አይነት ችግር አይታይም። ስለዚህ የመሀል ክፍሉ ማሻሻል ትልቁ የአርሰናል እቅድ ነው። ስለዚህ ይህንን ለማሻሻል ደግሞ ጠንክረው እየሰሩ እንዳለ የሚጠበቅ ነው። ነገር ግን በአውሮፓ ዋንጫ ምክንያት ዝውውር መስኮቶቹ እየተፋጠኑ አይደለም። ዝውውር መስኮቱም ገና እስከሚከፈት ድረስ ሌላ ጊዜ June ነበር የሚከፈተው። አሁን ግን ጊዜዎቹ ከተለያዩ አይነት condition ኦች አንጻር አልተከፈተም። ስለዚህ የተስማሙት የእንግሊዝ ፕሪሚየር ሊግ እና የአውሮፓ እግር ኳስ በ June 14 እንዲከፈት ነው። ስለዚህ በአውሮፓ ውድድሮች ምክንያት ትንሽ ቀዝቀዝ ሊል ይችላል። የአውሮፓ ውድድሮች ከተጠናቀቁ በኋላ ግን ወደ ዝውውር በጣም ጦፎ ይመለሳል ተብሎ ይጠበቃል። ይህ አርሰናልን ያየንበት የመሀል ክፍሉን የማጠናከር ሂደት ነው ያየንበት ፕሮግራማችን ይህን ይመስላል። ስላዳመጣችሁን እናመሰግናለን። ይህ ያያ ስፖርት ነው።